አባታችን አቡነ ዲሜጥሮስ፣ አባታችን ሊቀ ካህን ምሳሌ እንግዳ፣ አባታችን አባ ኪሮስ የዚህ የሊቀ ካህንን ሐዋርያት ጉዞ በሚመለከት የተዘጋጀው ወይም የተቋቋመው ኮሚቴና ቮለንተሮች እንደምን አደራችሁ? እንግዲህ ከባዱን ጉዞ አልፈን በዓላችንን አክብረን ጥሩ ውጤት ላይ ውጤቱን ያሁላችሁም እንዳያችሁት ነው። እዛ ደረጃ ደርሰን ሁሉ ነገር ተጠናቆ ዛሬ እዚህ ላይ ደርሰናል።
ሰላም ሰላም፣ ጤና ይስጥልኝ ክቡራትና ክቡራን የብርሃን ቴሌቪዥን አድማጭ ተመልካቾቻችን እንደምላላችሁ። ተስፋዬ ገብረ ማርያም ነኝ ከአዲስ አበባ ኢትዮጵያ ብርሃን ቴሌቪዥን። ሊቀ ካህናት ምሳሌ እንግዳና ወይዘሮ አበበች ሁነኛው ሲዘከሩ የሚለውን መረጃ ላካፍላችሁ ነው ወደ ስቱዲዮ የገባው። በቅርቡ በካናዳ የኢትዮጵያ የኦርቶዶክስ ተዋሕዶ ቤተክርስቲያን ለሊቀ ካህናት ምሳሌ እንግዳና ለባለቤታቸው ወይዘሮ አበበች ሁነኛው የእውቅናና የምስጋና ስነ ስርዓት አካሂዷል። ስነ ስርዓቱ የተካሄደው የኦንታሪዮ ክፍለ ሀገር ዋና ከተማ በሆነችው በቶሮንቶ ከተማ በደመቀ ሁኔታ እንደ አውሮፓውያን አቆጣጠር ቅዳሜ መጋቢት 7 ቀን 2022 ዓ.ም ተከናውኗል። ታሪክ ብዙውን ጊዜ ጀግንነትን፣ ከንቱነትን፣ አታላይነትን፣ የፍቅርና የሰላም ድርጊቶችን ታጋልጣለች። እንዲህ አይነት ሁኔታዎች የሚነገሩት፣ የሚጽፉትና የሚዘክሩት አብዛኛውን ጊዜ ታሪክ ሰሪዎች አታላይዋን ዓለም ጥለው ከሄዱ በኋላ እንደሆነ ከልምድ እናውቃለን። በቶሮንቶ የተገነዘብነው ግን ከዚህ በተቃራኒው ነው። መርሃ ግብር የተዘከረው የምስጋናው የእውቅናው የተፈጸመው ሊቀ ካህናት ምሳሌና ወይዘሮ አበበች ታሪክ በሰሩበት ምድርና ባገለገሉት ሕዝብ መሃል በተገኙበት መሆኑ በዓሉን ከዘለመዳዊ እውቅና ለየት አድርጎታል። ከቅርብ ጊዜ ወዲህ ኢትዮጵያውያን የሃይማኖትና የማህበረሰብ መሪዎችን፣ የፖለቲካና የጦር አበጋዞችን መልካም ስራና ስነ ምግባር እያነሱ ማወደስና መዘከር የተለመደ ሆኗል። የካናዳ ቅድስት ማርያም ኢትዮጵያ ኦርቶዶክስ ቤተክርስቲያን ያደረገችውም ይህን ስለሆነ ምስጋና ይገባል። ከውድቀትና ስኬት እንድንማር ያለውን ተተኪውን ትውልድ ታሪክን እንዲያውቅ ስኬቶች ተጠናክረውና ጎልብተው እንዲቀጥሉ ማድረግ ተገቢ ብቻ ሳይሆን ግዴታም ነው። ይህ እንዲሆን ከሁሉ በላይ የሆነውን እውነት የመናገር ባህል በማዳበር ይሁን። እውነታን ከልብ ወለድ መለየት አሉባልታ ሳይሆን ተጨባጭ ማስረጃን ማቅረብ መቻል ያስፈልገናል። ይህ ሲሆን ነው ታሪክንና መልካም ሰሪዎችን ህብረተሰቡ የሚቀበልና እያደነቀ ፈለጋቸውን የሚከተለው። በእውነታ ላይ የተመሰረተ ታሪክ ማቅረብ መንፈሳዊ ቅዱስነት ብቻ ሳይሆን ራዕያቸውን ለማስቀጠልም ይረዳናል። ሊቀ ካህናት ምሳሌና ወይዘሮ አበበች ስደተኛ ባልና ሚስት ናቸው። በአስቸጋሪ ሁኔታ ላይ ሆነው ብዙ ቋሚ ተግባር አከናውነዋል። የባዕድ አገር ባህልና ቋንቋም አልበገራቸውም። ካደጉበት የተለየው የካናዳ አየር ጸባይ ፈጽሞ ሳይበግራቸውና ተስፋ ሳይቆርጡ የእግዚአብሔርን መልእክት ለህብረተሰባቸውና ለሌሎች ያለማሳለስ ሰብከዋል፣ አስተምረዋል። ኦርቶዶክስ ተዋሕዶንም አሰራጭተዋል። እነዚህ ሰዎች ውስብስብና ግርግር በሰፈነበት ሀገርና ዓለም ውስጥ ሆነው የጀግንነትና የመንፈሳዊነት ተግባር አከናውነዋል። ራሳቸውን ለብዙ ነገር መስዋዕትነት የሰጡ የሃይማኖት አርበኞች፣ አርአያዎችና ፍጹም ምሳሌዎች ናቸው። በ4 አስርተ ዓመታት ውስጥ አምላክን በማገልገል ያከናወኗቸው አስደናቂ ስራዎቻቸው በቂ ስለሆኑ በካናዳ ባህል መሰረት ዝናቸው በመላው ካናዳና ለዓለም ሊነገርና ሊዘመር ይገባዋል እንላለን። በእኛ እይታ ሁሉንም የካናዳው ፕሬዝዳንት ጀስቲን ትሩዶ የላቀ የካናዳ ሜዳሊያ ሊበረከትላቸው ይገባል እንላለን። ለምን ቢባል አብዛኛውን ሕይወታቸውን ሰላምን፣ ፍቅርንና መቻቻልን ሰብከዋልና ነው። የተራራቁ ማህበረሰቦችን አቀራርበዋል። ለሰላምና ለፍቅር ብዙ ሰብከዋል። ብዙም ተንገላተዋል። ከ2000 በላይ ካናዳውያን አጽናፍ እስከ አጽናፍ በአንድ ትልቅ አዳራሽ ተሰብስበው ከፍተኛ እውቅና የቸሯቸው ካናዳዊ መሆናቸው ብቻ ለእጩነታቸው በቂ ምስክር ነው። ክንውናቸው ለስደተኛ ካናዳውያን ከፍተኛ ትርጉም ያለው ብሔራዊና ሃይማኖታዊ ኩራት ሆኖ ሊዘከር ይገባዋል። በቶሮንቶ የሚገኘው የቅድስተ ማርያም ኦርቶዶክስ ተዋሕዶ ቤተክርስቲያን 24 ሰዓት ሳይተኛ በሚውለውና የኮቪድ-19 ወረርሽኝ በማይበግረው የቶሮንቶ ከተማ ውስጥ ሆኖ እንዲህ ያለ ታሪካዊ የእውቅና ስነ ስርዓት በማዘጋጀቱ ሊመሰገን ይገባዋል።
የእውቅና ስነ ስርዓቱ ለዓመታት የሚወራ አስገራሚ ክስተት እንደሆነ ጥርጥር የለውም። እንዲህ አይነቱ እውቅና የሚገባቸው በሺዎች የሚቆጠሩ ኢትዮጵያውያን ስላሉ ኢትዮጵያውያን ከቶሮንቶ ተምረው ጀግኖቻቸውን ሊዘክሩ ይገባል። ከበርካታ የዕለቱ መርሃ ግብሮች መካከል የሊቀ ካህናት ምሳሌ እንግዳን አድካሚ መንፈሳዊና ሐዋርያዊ ጉዞና ቤተ ክርስቲያኒቱ ወደ ካቴድራል ደረጃ የተሸጋገረችበትን ታሪካዊ ሂደት የዘገበው በአቶ አቤል አድማሱ የተጻፈው በካናዳም የኢትዮጵያ ኦርቶዶክስ ተዋሕዶ ቤተ ክርስቲያን አመሰራረት አጭር ታሪክ መጽሐፍ ከፍተኛ ክብር ሊቸረው ይገባል። መጽሐፉ ውጣ ውረዶችን፣ በክፋትና በደግነት መካከል የነበሩ ሽኩቻዎችን፣ በተንኮልና በቅንነት መካከል የተደረገውን እልህ አስጨራሽ ተጋድሎና ከ40 ዓመታት በላይ የዘለቀውን የሁለት ሐዋርያዎች ቆራጥነትና ለሃይማኖታቸው ያላቸውን ቀናኢነት ቁልጭ አድርጎ የዘከረበት መንገድን ያስደንቃል። ከማስገረም አልፎ አንባቢው ራሱን እንዲጠይቅና እንዲፈትሽ የሚያደርግ ሆኖ አግኝተነዋል። ደራሲው የሊቀ ካህናት ምሳሌና ወይዘሮ አበበችን መንፈሳዊ ጉዞ ሲያሳይ በኢትዮጵያ ጀምረው በጃማይካ፣ ካናዳ፣ አሜሪካ፣ አውስትራሊያ፣ እስራኤልና እንግሊዝ ዘልቀው አምስት አህጉራትን አቆራርጠው የፈጸሙት መንፈሳዊ ተጋድሎ የሚደነቅ ሆኖ አግኝተነዋል። አቶ አድማሱ የቤተ ክርስቲያኒቱን ታሪክ በ283 ገጾች ያለምንም ወገንተኝነትና በማያዳግም ማስረጃ አስፍሯል። መጽሐፍ በደጋፊ ክስተቶች፣ ሐቀኛ ምስሎች፣ የደብዳቤ ልውውጦችና ቃለ ጉባኤዎችን በጥንቃቄና በሃይማኖታዊ ቃል አጅበው እውነትነቱን አስመስክሮ ከትቧል። አቶ አቤል ስዕል ሺህ ይናገራል፣ በጽሑፍ ያለ ዝንተ ዓለም ይመሰከራል የሚለውን አባባል እውነተኛነቱን አረጋግጧል። ለትውልድ የሚተላለፍ ምርጥ ዘጋቢ ፊልም የመሰለ በመሆኑ በሰሜን አሜሪካ ለሚኖሩ ትውልደ ኢትዮጵያውያንና ልጆቻቸውን ሲባል መጽሐፉ ወደ እንግሊዝኛ እንዲተረጎም አጥብቀን እንመክራለን። ቤተሰባችን የሊቀ ካህናት ምሳሌ እንግዳና የወይዘሮ አበበች ሁነኛው መርሃ ግብር በቶሮንቶ ሁለቱ ሐዋርያዎች በተገኙበት በአካል ተገኝተን የአይን ምስክርነት መስጠት እንድንችል በማድረጋችሁ ከልብ እናመሰግናለን። ለእኛ ኩራታችን ብቻ ሳይሆን ደስታችንን እጥፍ ድርብ ያደረገ መርሃ ግብር እንደሆነ መግለጽ እንወዳለን። በመጨረሻም ዶክተር ሙሉ ገለቱና ቤተሰባቸው በቤታቸው ስላስተናገዱንና መጽሐፉን ገዝተው ስላበረከቱት ከልብ እናመሰግናለን። ብርሃን ቴሌቪዥንና ባልደረቦቹ ይህን የመሰለ ፕሮግራም በቀጥታ ስላሰራጩ መምጣት ያልቻሉት ባሉበት የፕሮግራሙ ተካፋይ እንዲሆኑ አድርገዋልና ክብርና ምስጋና ይድረሳቸው። ከአክብሮት ጋር ሰማነህ ታምራት ጀመረ። ተዋበች ጥሩዬ ወልዴ፣ ኦታዋ ካናዳ፣ ሰኔ 2 2022። ክቡራትና ክቡራን የብርሃን ቴሌቪዥን አድማጭ ተመልካቾቻችን ለዕለቱ ያዘጋጀንላችሁ መረጃ ይህንን ይመስላል። ስለተከታተላችሁን ከልብ አድርጌ አመሰግናለሁ። በያላችሁበት መልካም ጊዜ።
ሰባኪ ወንጌል አዲስ፣ ሰባኪ ወንጌል ድሜጥሮስ።
ይህንን ስብሰባ የጠራንበት ዋናው ምክንያት የተፈጸመው፣ የተደረገው፣ የተከናወነው ነገር በሙሉ ምን ያህል ውጤታም እንደሆነ፣ ምን ያህል ቆንጆ እንደሆነ፣ ይህንን ፕሮግራም ለማስተካከል የሰበካ ጉባኤ ብቻ ሳይሆን ወይም ደግሞ የክህነት ክፍሉ ወይም ደግሞ የተቋቋመው የኮሚቴ ብቻ ሳይሆን ዋናው backbone ሆኖ ይሄንን ነገር ሊሰራ የቻለው እዚህ ያለው ኮሚቴ ነው። የዚህ ሁሉ ውጤት ነው መጨረሻ ላይ የነበረውን ፕሮግራም ጥሩ ውጤት እንዲሆን ያሳየልን። ስለዚህ ዛሬ የተሰባሰብነው እናንተን thank you ለማለት እናመሰግናለን። ጥሩ ፕሮግራም ነው፣ ጥሩ ክንውን ነው ያደረግነው። ወደፊትም እንደዚሁ ሁልጊዜም የሚጠራው ይሄ ኃይል ነው። ብዙም ከዚህ ውጭ የለም። ለዚህ ቤተክርስቲያን ትልቅ ምሰሶ ሆኖ ቤተክርስቲያኗን ከበስተጀርባ በመደገፍ እዚህ ደረጃ ላይ ልንደርስ የቻልነው በዚሁ ህዝብ ነው። በዚሁ እዚህ ውስጥ ባለው የኮሚቴ እና አባልና volunteer ኦች ነው። ይሄ ወደፊትም መቀጠል አለበት። እንደዚሁ እንቀጥላለን። ፍቅራችንና ጽናታችንን እግዚአብሔር ያጠንክረው ያበርታልን። ከዚህ በተረፈ እንግዲህ ዛሬ የምናደርገው ምንድን ነው? እዚህ የተሰበሰባችሁትን የጠራናችሁን የኮሚቴ አባሎች እና የ volunteer አባሎችን ከ thank you ውጪ እንደገና ደግሞ ሰርተፊኬት ያዘጋጀነው ስላለን እሱንም ሰርተፊኬት እንሰጣለን። በአጠቃላይ ሌላ ሪፖርት ልናደርግላችሁ የምንፈልገው ምንድን ነው? ያው ዝግጅቱ ሲዘጋጅ ከህዝቡ አንዳንድ ለፕሮግራሙ ማስተካከያ የሚሆን እንደዚህ ብሎ donation የሰጠው ነበረ። ከትኬቱም ሽያጭ ከዛ ሁሉ አድርገን ባለፈው ለሊቀ ካህንና ለእናታችን ለወይዘሮ አበበች ሁነኛው፣ sorry፣ ከተሰበሰበው ገንዘብና ከትኬት ሽያጩ ላይ በዛ በሚሆን 100,000 ብር ሰጥተናል። ይሄንን እንድታውቁ። Thank you። እንግዲህ ያው ይሄ ለሊቀ ካህናትና ለወይዘሮ አበበች ይመጥናል ማለት ሳይሆን እነሱ ላደረጉት ትልቅ አስተዋጽኦ ለዚህ ቤተክርስቲያን፣ የዚህ ቤተክርስቲያን እዚህ መድረስ ምንም ገንዘብና ማንኛውም ነገር ይመጥናቸዋል ማለት አይደለም። ሆኖም ግን ያው የቅድስት ማርያም ቤተክርስቲያን ምዕመናንና ሕዝቡ at least እንደው እውቅናውን እንስጣቸው። ከኋላችሁ ነው ያለነው። ያደረጋችሁት ነገር ለዚች ቤተክርስቲያን ሕይወታችሁን ሰውታችኋል። ስለዚህ thank you ነው፣ ገንዘቡ አይደለም። ገንዘቡ is not point አይደለም። Thank you recognize እናደርጋለን። ያንን እናውቃለን። ደክማችኋል ብላችኋል ለሚለው ነው ዋናው ዝግጅት የተዘጋጀው እናንትን ያለው። በእርግጥ ዝግጅቱ ቆየብን። በጊዜው በነበረው የኮቪድ ሁኔታና በአንዳንድ ሁኔታዎች ነው ገፍተን ገፍተን እዚህ ደረጃ ልናመጣ የቻልነው እዚህ ቦታ ላይ። ሆኖም ግን ሁሉም ነገር በስኬት በመከናወኑ እግዚአብሔር የተመሰገነ ይሁን። ንግግሬን ብዙ አላበዛባችሁም። በኋላ ላይ ለሊቀ ካህን እድሉን እሰጥና የሚናገሩት ነገር ካለ ለእሳቸው እድሉን እሰጥና መጨረሻ ላይ አባታችን ብፁዕ አቡነ ዲሜጥሮስ ሰርተፊኬቱን ሰጥተው እንደ ማሳረጊያ ያደርጉልናል። በመካከል አንዳንድ ሰዎች አስተያየት ካላችሁ እና ከሊቀ ካህን በኋላ መናገር የምትፈልጉ ካላችሁ እድሉን እንሰጣለን። ይሄው ነው እንግዲህ ሊቀ ካህን።
በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ አሜን። ብፁዕ አባታችን አባ ኪሮስ፣ የተከበራችሁ የክርስቶስ ቤተሰቦች ምዕመናን፣ ቃላት ስለሚያንሰኝ ብዙ አልናገርም። የተደረገው ከሚገባኝ በላይ ነው፣ ከሚገባን በላይ ነው። እርግጥ ነው በዚህ ቤተ ክርስቲያን ጉዞ ብዙ ወጥተናል፣ ብዙ ደክመናል። ግን ምስጋና እናገኝበታለን ብለንም ንብረት እናገኝበታለን ብለንም አይደለም።
ያ ቢሆን መጀመሪያ ይህ ሀገር ጥሩ ሀገር ነው። የመጣነው በወጣትነት ዘመን ነው። ሁላችንም በሌላ ብንጠመድ ሰው ከደረሰበት መድረስ እንችል ነበር። ለተወሰነ ጊዜም ወዲያው እንደመጣን የቤተ ክርስቲያኑ ሁኔታ፣ ምዕመናን አለመኖራቸው ሳይ ሌላ ፕላን ይዤ ነበር። ግን ያ የእግዚአብሔር እቅድ አልነበረምና አልሆነም። ለአንድ ዓመት ያህል በቤተ ክርስቲያናችን የሚመጡ ኢትዮጵያውያን ሁለት ሰዎች ብቻ ነበሩ። አንደኛው ባለፈው በዓሉ ላይ ተናግሯል። አሁን ሽማግሌ ሆኗል። የዛን ጊዜ ገና ወጣት ልጅ ነበረ። ሁለተኛዋ ነፍሷን ይማርና አርፋለች። የልጆች እናት ናት። ሁለቱ ብቻ ነበር የሚመጡት እንጂ የተቀሩት ያው የካረቢያን ተወላጆች የሆኑ እነሱም በቁጥር ከልጆቻቸው ጋር ሲሆን ነው እንጂ ከ50 በላይ አይሆኑም ልጆቻቸው ጋር ሆኖ። እና እንግዲህ በዚህ ዙሪያ እንዴት ሁኜ ነው የምቀጥለው የሚል በጣም የተስፋ መቁረጥና ይህንን አይነት ጉዞ መጓዝ የለብኝም የሚል ውሳኔ ላይ ደርሼ ከጓደኛዬ ጋራ መላከ ገነት ገዛኸኝ ገብረ ክርስቶስ ኒውዮርክ የሚገኝ ነው። ይሄ ቤተ ክርስቲያኑ ምንም ምዕመናን የለም፣ ምን ማድረግ አለብኝ ስለው ወደዚህ መምጣት አለብህ፣ እዚህ መጥተህ ያው እንደኛ መኖር ትችላለህ ሲለኝ ትኬት ቆርጬ፣ ያውም ትኬት መቁረጥ እንኳን አይቻልም፣ ምክንያቱም የዛን ጊዜ ገንዘብ የለንም። ለሁለታችን የአውሮፕላን ቲኬት ቆርጦ መሄድ ስለማይቻል የሄድነው በአውቶቡስ ነው። እቃችን ይዘን በአውቶቡስ ተሳፍረን ኒውዮርክ ገባን። ኒውዮርክ ገብተን አቡነ ይስሐቅ ነፍሳቸውን ይማር፣ እሳቸው ያውቃሉ። ተቀበሉን በጥሩ ሁኔታ። አበበችን ያውቋታል። እና አይ እንኳን መጣችሁ፣ ያ ሰው የለም፣ ምን ታደርጋላችሁ ተባባል። አሁን ኒውዮርክ የዛን ጊዜ የእብድ ከተማ ነበር እና እንዳትወጡ ነው የምንባለው። እንዴት ነው? አይ ትዘረፋላችሁ ይሉናል። የጣታችሁን ቀለበት አይቶ መጥቶ ይዘርፋችኋል። በጣም አስቸጋሪ ነበር። ቤተ ክርስቲያኑ ኒውዮርክ ብሮንክስ የሚባለው በጠቅላላ violence የነበረ ቦታ ነበር። 2 ሳምንት ተቀመጥንና ወጥቼ ወርጄ አየሁ። አይ ይሄ ነገር አይሆንም፣ ገዛኸኝ፣ ለመኖርም ብፈልግ ካናዳ እኖራለሁ። እግዚአብሔር ከፈቀደ በተሰጠኝ እሞክራለሁ፣ በተቀረ በራሴ ኑሮዬን ካናዳ እሞክራለሁ ብዬ አሁንም በአውቶቡስ ተሳፍረን ተመልሰን መጣን ከ2 ሳምንት በኋላ። እዚያ በኋላ የራሳችን ፕሮግራም ለማውጣት ስንሞክር ሰው መምጣት ጀመረ። ሰው መምጣት የጀመረው ቤተክርስቲያን አይደለም፣ ከኛ ቤት ነው መምጣት የጀመረው። መቼም ብዙዎቻችሁ እዚህ አሉ አሁን። አዎ፣ የመጀመሪያ የነበረች ናት እሷ። እና የሚመጡት ከቤታችን ነበር፣ ቤተክርስቲያን አይደለም። ቤተክርስቲያኑ የጃማይካ ነው ብለው ነው የሚገምቱት። በዚህ ምክንያት ብዙ ጉዞ ተጓዝ። አውጥቼ አውርጄ ሌላ ስራ ከመስራት አንተ ይሄንን ኃላፊነት ሰጥተኸኝ ከሆነ ራስህ መስራት አለብህ ብዬ ስራ ጀመርኩ።
ስራ ስጀምር ማለት ስራዬ ብዬ ቤተክርስቲያኑን ብቻ ለመስራት ነው የሞከርኩት። አቶ አቤል እግዚአብሔር ባርከው በመጽሐፉ ላይ ጽፎታል። የመጀመሪያው የገቢ ምንጭ የሆነኝ ራሴ ጃማይካ እያለሁ ጃማይካዎቹን ለማስተማር የጻፍኩት ነበር። በየጊዜው የምጽፈው መንፈሳዊ ትምህርት የምሰጥበት ያንን በመጽሐፍ መልክ ለማውጣት ሞክሬ በምን ላሳትመው? የአንግሊካን ሊቀ ጳጳስ አሉ፣ Bishop ሄነሪ ሂል የሚባሉ፣ ነፍሳቸውን ይማር። እሳቸው አሳተሙልኝ። እዚያች ገቢ ላይ ትንሽ የዕለት እንጀራ መብያ፣ እዚያም ትምህርት ደግሞ ለመማር እየሞከርኩ ነበርና ለመጀመሪያ ጊዜ ከዚያ አስተዋጽኦ ማድረግ ጀመርኩ። በዚያን ጊዜ እግዚአብሔር ጋር ጦርነት ነበርኩኝ። አንተ ካህን እንድሆን ከፈለክ እንዲሰራ አድርግ፣ ህዝቡ እንዲሰበሰብ አድርግ። ያው እንግዲህ ላለማብዛት እግዚአብሔር ህዝቡን ሰበሰበው፣ ጠራው። በፊት የምንገናኘው በፓርቲ ነበረ። ፍሬ ታስታውሻለሽ? አቶ ተሰማ የታሰረበት ፕሮግራም ሰርግ ነበረና የዛን ጊዜ ኤርትራውያኖችም ኢትዮጵያውያኖችም ሆኖ 600 ምናምን ነበር እዚህ ቶሮንቶ የምንኖረው። ሰርግ ነበርና ጠላ ሲያሳልፍ ተገኝቶ አልኮል ያለ ፈቃድ ተሽጣል ተብሎ ነው የታሰረው። በጠላው ምክንያት በፓርቲ ብቻ እንገናኝ ነበር። በልቅሶም እንደዚሁ። ቤተክርስቲያን ግን የሚመጣ አልነበረም። ከዚያ በኋላ ግን ቤተክርስቲያን መምጣት እግዚአብሔር ሕዝቡን ጠራው። እግዚአብሔር ሕዝቡን ጠራው። እኔ አይደለሁም። አንተ በዚህ ነው መጓዝ ያለብህና እኔ ሕዝቡን እሰበስባለሁ ያለው ራሱ ባለቤቱ ነው። ስራውንም የሰራ ራሱ ባለቤቱ ነው፣ እኔ አይደለሁም። ከዚያ በኋላ ደግሞ ብዙዎቻችሁ እዚህ ያላችሁት አዳዲሶችም አላችሁ፣ ቤተ ክርስቲያኑን እዚህ ያደረሳችሁ እናንተ ናችሁ። መመረቅ የሚያስፈልጋችሁ እናንተ ነበራችሁ። እኔ ምናልባት ለመነሻ ያህል እሆን እንደሆነ እንጂ ስራውን የሰራችሁት እናንተ ናችሁ። እና ይሄንን የማመሰግነው ከሚገባን በላይ ያደረጋችሁት ስጦታ ገንዘቡን አይደለም። ብሰማ ኑሮ አስቁም ነበር። እንዲሁም መጀመሪያ ወጪው ይህን ያህል ነው ብለው ብሰማማ ያሳብደኝ ነበር። እና ሳይነገረኝ ነው ጉዞ የተጓዘው። አሁን ካለቀ በኋላ 40,000 ብር አዳራሽ ተከራይተናል ሲሉኝ ራሴን አመመኝ ወዲያው። እንዴት ይሄን ያህል ትከራይ፣ እንዴት ደፍራችሁ? ይሄ በእውነቱ በጣም አስቤ አስቤ አውጥቼ አውርጄ እንዴት ያለ ህብረተሰብ ጋራ ነው ስሰራ የኖርኩት ብዬ ማመስገን የጀመርኩት። እንዴት ደፍራችሁ ያን ያህል ወጪ አውጥታችሁ ስራ ጀምራችሁ? ቄሰ ገበዝ እንዲሁም ከዚያ በላይ 60,000 ብር ልንከፍል ነበረ አዳራሽ እዚህ downtown አካባቢ። ግን የኢትዮጵያ እንጀራ አይገባም ስለተባለ ነው የተውነው እና 40,000 ብር አይደለም አንተ በዚህ ትደነቃለህ አሉ። እንዴት ደፈራችሁ ስል ህዝቡ ደግሞ መስማማቱ 20 ብር እየተከፈለ ትኬት እና ሲባል የሚያጉረመርም ህዝብ 100 ብር ተከፍሎ ያን ያህል ህዝብ መምጣት ይሄ የእናንተ ቅንነትን ነው የሚያሳየው። የእናንተ ቅንነት ብቻ ሳይሆን ይሄ ህዝብ እኛ ጋራ ነው ብላችሁ አምናችሁ መነሳታችሁ በጣም የሚገርም ነገር ነው። መቼም እንደዚህ አልነበረምና ይሄ በእውነቱ ቤተክርስቲያኑ የማይወድቅ መሆኑን በዚህ ተረድቻለሁ። እያንዳንዳችሁ ለዚህ የደከማችሁትን ሁሉ እግዚአብሔር ውለታችሁን ይመልስላችሁ። የእናንተ ቤተክርስቲያን ነው፣ የልጆቻችን ቤተክርስቲያን ነው። እንግዲህ በኋላ እርግጥ ልጆቻችን አሁን የተወለዱት ልጆች እድለኞች ናቸው። ካህናት ሞልተዋል፣ አስተማሪ አለ። ቀደም ብለው የተወለዱት ግን አሁን የኛ ልጆች ይሄ እድል አልገጠማቸውም። ብቻዬን ነበርኩኝ። እንደውም እኔ እኮ አልኖርም ነበር፣ እዚህ በየቦታው እየሄድኩ ነበር። እና እግዚአብሔር አምላክ ግን የለም አሻራ ማስቀመጥ ትችላላችሁ፣ እኔ አለሁ ብሎ ነው ራሱ የሰራውና አሁንም እግዚአብሔር ይክበር ይመስገን። እግዚአብሔርን ነው ማመስገን የሚገባል። አሁንም ማመስገን ያለብን እግዚአብሔርን ነው። አንደዚህ ለእግዚአብሔር እልል በሉ። እግዚአብሔር ባርካችሁ። እግዚአብሔር ባርካችሁ። እዚህ ላይ በጣም የማደንቀው የሰበካ ጉባኤ አባላት እግዚአብሔር ባርካችሁ። ቁጭ በሉ። እግዚአብሔር ባርካችሁ። አንደኛ ይሄንን ሐሳብ አንስታችሁ እዚህ ማድረሳችሁ፣ ሁለተኛ ደግሞ ያገለገለውን ሕዝብ ምስጋና ለማቅረብ ዛሬ ያዘጋጃችሁት ፕሮግራም እጅግ በጣም የሚያስመሰግን ነው። እግዚአብሔር ይባርካችሁ። ለእኔ አይደለም ያደረጋችሁት፣ ለቤተ ክርስቲያናችሁ ነው ያደረጋችሁት። ይሄ የሰበካ ጉባኤ ብዙ ፈተናዎችን እያስተናገደ ነው የሚሰራው። ብዙ ፈተናዎችን ግን ተሻግሮታል። አሁን በዚህ በኮሮና ምክንያት ምርጫ መደረግ ነበረበት ባለፈው፣ እስካሁን አለ። ግን አሁን እየጠየቁኝ ነው፣ ምርጫ መደረግ አለበት እያሉኝ ነው የሰበካ ጉባኤዎቹ። እንደው የእኛ ርስት ነው ብለው እየቀጠሉ ነው እንዳትሉ ጥራ እያሉኝ ነው። አሁን እንግዲህ እግዚአብሔር ይክበር ይመስገን ኮሮና ተደፍሯል። ጠፍቷል አይደለም፣ ተደፍሯል። እና ያው በቅርብ እናስመርጣለን። እየጠየቁኝ ነው ያለሁት። እኔ ደግሞ ስለደከምኩ ነው አንዱ ምክንያት። ግን አሁን እግዚአብሔር ይክበር ይመስገን ሰውነቴም እየተሻለ ነው። ባለቤቴ ያው ወይዘሮ አበበች በችግር ላይ ብትሆንም እኔ ሰውነቴ ደህና ነው። ሶስተኛ እግር ብይዝም ደህና ነኝ። ብፁዕ አባታችን ከመጀመሪያ ጀምሮ ያችን ደብዳቤ የጻፍኩባት ቀን የተባረከች ነበረች። ብፁዕ አባታችን ለእርስዎ የጻፍኩት ብዙ መነኮሳት ብዙ አባቶች አስመጥቻለሁ፣ ግን ሁሉም አይደሉም። በእውነቱ ጥሪውን ተቀብለው የእግዚአብሔርን ስራ ለመስራት የተሰለፉ የመጀመሪያው እርስዎ ነዎት እና በመጀመሪያ ደብዳቤ ጽፌላቸው ደርሷቸው በስልክ ሳነጋግራቸው አንደኛ እንተዋወቅም፣ አላውቃቸውም፣ አያውቁኝም። ሰው ጠቁሞኝ ነው። ሳይሆን ቀር። አይ እንግዲህ እንደዚህ እምቢ ካለ የካናዳ መንግስት አይሆንም ብዬ ስል እግዚአብሔር አመልክቷቸዋል። ደወሉልኝ፣ ይላኩልኝ አሁን አሉ። እንዴት ይሆናል አሁን አሉ። እንዴ ባለፈው አይሆንም ብለው አይደል የተውት? እሳቸው ናቸው ያስተላለፉት ነበር። አሁን ይሆናል አሉ። ተላከ፣ መጡ። ከመጡ ጀምሮ እንግዲህ በእውነቱ ይህንን ያልናገርም እናንተ በየጊዜው ታያትባላችሁ። እና ይሄንን ሁሉ የሰራው እግዚአብሔር ነው። ብፁዕ አቡነ ጴጥሮስ ባለፈው ፕሮግራሙ ላይ መጥተው የነበሩት እዚህ መጥተው ለ scholarship አምጥቻቸው እኔ ጋር እንዲሆኑ፣ የዛን ጊዜ ብቻዬን ነኝ፣ እኔ ብቻ ነበርኩ የነበርኩት። እባክዎ ከእኔ ጋር ይሆኑ ስላቸው ኒውዮርክን ይወዱታል እሳቸው በጣም። አይ እኔ ኒውዮርክ ነው የምሄደው አሉ። እግዚአብሔር ይመስገን። ግን አሁን እኔ በጀመርኩት ኢትዮጵያ ትልቅ ሹመት ተሹመዋል። ከዚህ ከተመለሱ በኋላ ዶክተሬታቸውን ተቀበሉ። እሱን ይዘው ወደ ስብሰባ ሄዶ አሁን የቅዱስ ሲኖዶሱ ዋና ጸሐፊ ሆነው ተሹመዋል። እግዚአብሔር በእውነቱ አንዳንዱ ውለታ ቢስ ነው፣ አንዳንዱ ደግሞ ውለታውን አብዝቶ እንትን ይናገራል። እሳቸው እዚያ ገና ኤርፖርቱ ነው በሶ የተጀመረው ይኸውልዎት ብለው ፎቶግራፍ ላኩልኝ ሲመረቁ የተነሱትን። እና አሁን ደግሞ ከዚህ ደረጃ ደረሱ። እግዚአብሔር አምላክ ይክበር ይመስገን። የነካነው ሁሉ እግዚአብሔር እየባረከ ነው። እሱ ነው ስራውን የሰራው። ስለዚህ አሁንም ደግሜ ደጋግሜ የምናገረው የሰበካ ጉባኤ አሁኑ ያሉት ሰበካ ጉባኤዎች ብዙ ፈተና አስተናግደዋል፣ ግን ፈተናውን አልፋችኋል። በክስ ተንገላተው ነበረ። ክሱን ደግሞ እግዚአብሔር አሳልፎታል እና እግዚአብሔር አምላክ ይባርካችሁ፣ ቤተሰባችሁን እግዚአብሔር ይባርክ። ከዚህ በላይ ብዙም አልናገርም፣ አበዛሁባችሁ። እግዚአብሔር ከእናንተ ጋር ይሁን። እኔ የማይገባኝን ለእኔ ያደረጋችሁት ከሚገባኝ በላይ ነው። አሁንም ደግሜ ደጋግሜ የምለው እግዚአብሔር በበረከቱ ይጎብኛችሁ።
ስም የሚጠራው ማን ነው? ማይክ ነው የምጠራው?
ለነገሩ
አይ ሰርተፍኬት መስጠት ነው።
አንተ ጥራ፣ እኔ ላድርግብኝ።
ስሙ ይባላል።
እኔ ላድርግልህ። መጋቢ ሀብታት አንበሱ፣ መጋቢ ሀብታት አንበሱ ስዩም።
ኪሴ ውስጥ አድርገው፣ ኪሴ ውስጥ። ዝም ብለህ ኪስ ውስጥ ጨምረው። እሺ፣ ስም ስንጠራ ቶሎ ቶሎ ኑልን፣ ብዙ ጊዜ ሰዓት እንዳንፈጅ። ለመጋቢ ሀብታት አንበሱ ኃይሉ ስዩም ስራ ላይ ናቸው መሰለኝ። ለአቶ ብርሃኑ ተክለ ሚካኤል። አቶ ዮርዳኖስ ፈለቀ።
ባለቤታቸው መጥቶ።
አቶ ጥበበ ካሳ። ወይዘሮ ሃይማኖት ዳምጤ። ወይዘሮ ሊያ ዴቪስ። ወይዘሮ ነቢያት ገብረ ሚካኤል። ወይዘሪት ንግስት መንገሻ። አቶ አሰፋ ንጉሴ። አቶ ክፍሉ ወርቁ። አቶ ክፍሉ።
አቶ ክፍሉ
ሁለት ሁለት እየሰጠ ነው፣ ቀስ እያልክ።
አንዱ ሄዶ እንትን እስከሚል ድረስ እንትን ስለሚል
No, ተጣብቆ ነው የሄደው።
ወይዘሪት አስራት አበጋዝ፣ አቶ ዋልልኝ ተሾመ ባለቤታቸው፣ አቶ እንዳለ ጫሜ ሜጫ፣ sorry ሜጫ፣ አቶ ደረጀ ታፈሰ፣
አባት ስም እየጠራ።
አቶ ጌትነት አበጀ፣ አቶ ተሰማ ኃይለ ኢየሱስ፣ አቶ ፋንታው አባተ አሉ። ዶክተር ዮሐንስ ታደሰ፣ አቶ ወንደሰን ገነሜ ተቀበለኝ። አቶ ዮሐንስ አድማሱ፣ አቶ ሚኒሊክ አቶ ሚኒሊክ ጉግሳ፣ አቶ ሰለሞን አይነ አበባ፣ አቶ ደረጀ በጋሻው፣ ወይዘሮ መቅደስ አበበ፣ ወይዘሮ ገነት ባንቲ፣ ገነት ባንቲ፣ አቶ ዳንኤል መርጊያ፣ ወይዘሮ ዘውድነሽ ተመስገን፣ ወይዘሮ ጽዮን ታረቀኝ፣
እዚህ አሉ። እዚህ ቁሚና ቁሚ።
ወይዘሮ ይመኙሻል አሰፋ፣
ወይዘሮ የወርቅ ውሃ።
ወይዘሮ የወርቅ ውሃ ወልደ ስላሴ።
አንድ ላይ ናቸው። ወይዘሮ ራሄል ውቤ።
ወይዘሮ ራሄል ውቤ።
መዓዛ ተሾመ።
ካሳዬ ደመላሽ።
አቶ አምላክ።